7 ዓመትም ረሃብ ይሆናል። የፈርዖን ልጅ ልጅ የተባለው ሙሴ በጥፊ መታው። እስራኤልንም አልለቅም፣ እግዚአብሔርንም አላውቅም፣ እኔንማ እንደምን አታሻግረኝ አለ። ፈርዖን አሁንም ከነሰራዊቱ ወደ ባህሩ ገባ። እንግዲህ ክርስቲያኖች፣ ታሪክ መሰረት ነው። ታሪክ ትምህርት ነው። ትናንት የዛሬ አቅጣጫ ኮምፓስ ነው። የእስራኤል አምላክ በዚህ ሰማይ የለም ወይ ብላ እንባዋን ረጨችው። እግዚአብሔርም ተቀበላት። ክርስቲያኖች ኦርቶዶክሳውያን፣ እውነት የዚህ ሕዝብ በደሉ ምንድን ነው? እውነት እንናገር ከተባለ የአማራ በደሉ ምንድን ነው? ምንድን ነው ለሀገር ማይጠቅም ያደረግነው? ምናልባት የእስራኤል ታሪክ ነው ይህ ታሪክ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኃይል ምንጭ ናት አሉ። አብነቱን አዳከሙት፣ ሀገር በቀል እውቀቱን አዳከሙት፣ ሕክምናውን አዳከሙት። ቆዳ ለብሰው እንዴት ባህታዊ መሆን እንደሚችሉ ሰለጠኑ። ከሰለጠኑ በኋላ አንዱ ጎጃም፣ አንዱ ጎንደር፣ አንዱ ሸዋ፣ አንዱ ትግሬ፣ አንዱ ምጽዋ በተመሳሳይ ቀን ትንቢት እንዲናገሩ አደረጓቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆት አካላት ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱን አንድነቱ ሳይጠቀልለው አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ አድርገን ትምህርታችንን እንጀምራለን። ክቡር አባታችን መላከ ሕይወት መምህር ዳንኤል የምስራቅ ጎጃም ሀገረ ስብከት ስራ አስኪያጅ፣ ክቡራን የሀገረ ስብከት የየመምሪያ ክፍል ኃላፊዎች፣ እንዲሁም የገዳማት የአድባራት አስተዳዳሪዎች፣ አበው መምህራን፣ ካህናት፣ ወንድሞች ዲያቆናት፣ በዚህ ጉባኤ ስር የታደማችሁ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? ልዑል አምላካችን እግዚአብሔር በሀብት ስቦ በረድኤት አቅርቦ በመንፈስ ቅዱስ መግቦ እስከዚህ ዕለት እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። በተአምኖ ልሂቆ ሙሴ ከመ ይክህደ ከመ ኢይበልዎ ወልደ ወለተ ፈርዖን ወአብደረ ይህምም ምስለ ሕዝቡ እምይደለው ለሰዓት ወይኩኖ ኃጢአተ እስመ አእመረ ከመ የዐቢ ትዕይርተ መስቀሉ ለክርስቶስ እምኩሉ መዛግብቲሆሙ ለግብፅ። የምንማማርበት የትምህርታችን ርዕስ በዕብራውያን መልእክት ምዕራፍ 11 ቁጥር 24 በእምነት ሙሴ የፈርዖን ልጅ መባልን እምቢ አለ የሚል ነው። ዛሬ በሐዋርያዊት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስርዓተ ትምህርት መሰረት ከሰማያውያን መላእክት አንዱ ሊቀ መላእክት ቅዱስ ሚካኤል የሚከበርበት በዓለ ንግሡ ነው። ሁለተኛም ከምድራውያን አበው የእግዚአብሔር ሕዝቦች ለሙሴ ለአሮንና አጠቃላይ 600,000 አእላፈ እስራኤል የሚታወሱበት ዕለት ነው። ስለዚህም በጥቂቱ እንመማራለን ማለት ነው። እግዚአብሔር አምላካችን አእምሯችን ያቅናልን፣ ምስጢሩንም ይግለጽልን። በእምነት ሙሴ የፈርዖን ልጅ መባልን እምቢ አለ። ይህንን ያለን ከሐዋርያት መካከል ክርስቶስ ካረገ ከ8 ዓመት በኋላ ተነስቶ ዓለምን ዙሮ እንደ ነፋስ ያስተማረው ሐዋርያው ቅዱስ ጳውሎስ ነው። የተናገረው ጥንት አባቶቻችን በግብፅ በመከራና በረሃብ በችግር ሳሉ በዚያ መካከል ስላደገው ሙሴ ነው። ትንሽ ላስታውሳችሁ። ከመላእክት ካሰብን መላእክት በነገድ 100 ናቸው። መላእክት በነገድ አለቃ 100 ናቸው። መላእክት በቤት አለቃ 100 ናቸው። መላእክት በከተማ 10 አለቃ ወይ 10 ከተማ ናቸው። መላእክት በከተማ አለቃም 10 ናቸው። መላእክት በአብያን አለቃ 7 ናቸው። መላእክት በአለቃ አለቃ 3 ናቸው። መላእክት በአብያን አለቃ 2 ናቸው። መላእክት በኦል አለቃ 1 ናቸው። ያም አለቃ ቅዱስ ሚካኤል ነው።
ዛሬ የዚህ መልአክ የበዓለ ሲመቱ ርእዩ ዕበዮ ለሚካኤል ወአንክሩ፣ የሚካኤልን ክብር ገናናነት እዩ አድንቁ እየተባሉ አእላፍ መላእክት የቅዱስ ሚካኤልን የሹመት በዓል የሚያስቡበት የሚያከብሩበት ዕለት ነው። መላእክትም ምድራውያንም ዛሬ ደግሞ ተባብረን ያንን እናስባለን። ይህንን ጊዜ ሲገጥም የሚታይና የምንማማረው ይሆናል። ነገሩ እንዲህ ነው፣ እንዲህ ነው ነገሩ። እግዚአብሔር ሰውና መላእክትን በአክብሮት ስሙን እንዲቀድሱ ክብሩን እንዲወርሱ ፈጠረ። ከፈጠራቸው መካከል ከሰው ልጆች መካከል አዳም የመጀመሪያው ነው። ከመላእክት መካከልም ዲያብሎስ ሊቀ መላእክት ነው። በደለ፣ ካደ፣ ወጣ፣ ተወግዞም ተለየ። ከዚያም በኋላ በሰው ልጆች ያለው ታሪክ እንደ ሁኔታው ሲወጣና ሲወርድ ይኖር ነበረ። አንዳንዶች ሲያምኑ፣ አንዳንዶች ሲክዱ፣ አንዳንዶች ሲወጡ፣ አንዳንዶች ሲወርዱ ይኖሩ ነበረ። ዓለም በእንዲህ ሁኔታ ስትቀጥል የእግዚአብሔር ቸርነት በአብርሃም ላይ አረፈች። አብርሃም የተሰወረና በአምልኮ ጣዖት ተከድኖ የነበረውን አምልኮተ እግዚአብሔር ገለጠ። እንዲህም ሆነ፣ ልጆቹ እንደሚበዙ ተስፋ ነገረው። ልጆቹም እየበዙ ሄዱ። አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ። ያዕቆብም ወደ ሶርያ ወረደ። 21 ዓመት ሶርያ ኖረ። ከሶርያ ከኖረ በኋላ 12 ልጆቹን ወልዶ ተመለሰ። ከ12ቱ ልጆቹ መካከል በመጨረሻው ሰዓት የወለደው ዮሴፍ ነበረ። ዮሴፍን 12ቱ ወንድሞቹ ሸጡት። በተሸጠበት ሀገር፣ ተለውጦ በሄደበት ሀገር እግዚአብሔር በጎውን አደረገለት። 17 ዓመት ሲሆነው ዮሴፍ ተሸጠ። 10 ዓመት ጲጥፋራን ሲያገለግል ኖረ። 3 ዓመት ታሰረ። በ30 ዓመቱ እግዚአብሔር ዮሴፍን ጎበኘው፣ ጎበኘው። ፈርዖን ሕልም አየ፣ ሕልሙን ይፈታለት አጣ። ሕልም ፈቺ ዮሴፍን ፈለገ። ዮሴፍን ከእስር ቤት ሂዶ ተፈቶ የንጉሡን ሕልም ፈታለት። ከዚህም በኋላ ምን ላድርግ አለው። ታሪኩን ብዙዎች የምታውቁ ስለሆነ ወደ ዋናው ለማስታወስ ማለት ነው። ብልህ አዋቂ ጠቢበኛ በግብፅ ላይ ሹም። 7 ዓመት ጥጋብ ይሆናል፣ 7 ዓመትም ረሃብ ይሆናል። የረሃቡን ዘመን ለማለፍ ብልህ አዋቂ ሰው በግብፅ ሹም። እርሱም በ7 ዓመት የጥጋቡ ዘመን እህሉን የማይነቅዘውን እንዳለ የሚነቅዘውን እያስፈጨ ኖራ ጥሩ እያደረገ እንዲያኖር አድርግ አለው። አልቦ ዘይጠበብ እምኔከ፣ ከአንተ የተሻለ ብልህ አዋቂ ሰው ስለሌለ ተሾምና ግብፅን አስተዳድርልኝ ብሎ ፈርዖን ዮሴፍን ሾመው። ከዚህ በኋላ የዮሴፍ ገናናነት በግብፅ እየታወቀ ሄደ። አባቶቻችንን ይርባቸው ጀመረ። ይህ ሁሉ ሰፊ ታሪኮች፣ ሰፊ ዘመናት ያለበት ነው። በውስጡ ከ200 ዓመት ያላነሰ ታሪክ ውስጥ ላይ እናገኛለን። ከአብርሃም እስራኤል ወደ ግብፅ እስኪወርዱ ድረስ 215 ዓመት ይሆናል። በአጠቃላይ አባቶቻችን በቁጥር 70 ሲሆኑ ረሃብ ኮነ በበብሔሩ ወፈድፋደሰ በከነዓን፣ በየሀገሩ ረሃብ ሆነ፣ ይልቁንም በከነዓን ረሃብ ጸና። ስለዚህም እህል ሊሸምቱ ግብፅ ሀገር እህል አለ ተብሎ ወደ ግብፅ ወረዱ። በዚያም ሀገር ገዢውና አለቃው ወንድማቸው ዮሴፍ ነበረ። አላወቁትም። ዮሴፍ ግን አውቋቸው ነበረ። እህልም ሰጥቶ ሰደዳቸው። በእንዲህ አይነት ግን ከአንድም ሁለት ጊዜ ወንድሞቹን እህል አስሸምቷቸዋል። ኋላም እርሱ መሆኑን ረድቷቸዋል። ለረሃቡ ዘመን 5 ዓመት ቀርቶታል፣ አባቴንም ይዛችሁ ኑ ብሎ ፈረስ ሰረገላ ላከላቸው። እስራኤልም ተጫጭነው 70 ሰዎች ሆነው ወደ ግብፅ ወረዱ። ወደ ግብፅ ወርደው በዮሴፍ አባትነት መሪነት ራምሴ ጋምሴ የተባለውን ላይ ላይ ግብፅ እስራኤል ተመርተው ያመርቱ ያዘምሩ ጀመር። ወይም በግብፅ እንደ ባለ ጉልት፣ ግብፃውያን እንደ ባለ ርስት፣ እስራኤል እንደ ባለ ጉልት ሆነው መኖር ጀመሩ። እናም ወነግሠ ካልእ ንጉሥ ዘኢየአምሮ ለዮሴፍ። ዮሴፍ እስራኤልን ብቻ አይደለ ግብፃውያንን ከረሃብ ያዳነው። ሞተ። ዮሴፍ ከሞተ በኋላ ዮሴፍን የማያውቅ
ሌላ ፈርዖን ነገሰ። ስለዚህም ፈራ። እስራኤል ይዋለዳሉ፣ ይረባሉ፣ ይበዛሉ። ሃይማኖት አላቸው፣ ስርዓት አላቸው፣ ሕግ አላቸው። ፈራቸው። እሊህ እስራኤል እንዲህ ቢቀጥሉ ግብፃውያንን ድል ያደርጋሉ። ምን ላድርግ ብሎ አሰበ። ከዚህም በኋላ ያሰበውን ማድረግ ጀመረ። አንደኛ ከእስራኤል ወንድ ወንድ ሲወለድ እንዲሞት፣ እንዲታነቅ፣ እንዲገደል አዋጅ ነገረ። ሁለተኛ የእስራኤል ሴቶች እንዳይጸንሱ፣ እንዳይወልዱ የሚመክኑበትን መንገድ ፈጠረ። ሶስተኛ እስራኤላውያን ራሱ በኖራ ሞገድ ተጨንቀው በመከራ ውስጥ እንዲኖሩ፣ እንዲደክሙ፣ ከሚስቶቻቸው እንዳይደርሱ አስጨነቃቸው። በዚህ መካከል እስራኤል ወደ እግዚአብሔር መጮህ ጀመሩ። እንግዲህ እንዲህ ሆነ። በተአምኖ ልሂቀ ሙሴ። በዚህ መካከል ሙሴ የፈርዖን የልጅ ልጅ ተብሎ በፈርዖን ቤት አደገ። ፈርዖን ከዕለታት አንድ ቀን ፍርድ ሲያዳላ፣ እስራኤልን ሲበድል፣ ለግብፃውያን ሲያዳላ አየው። የፈርዖን የልጅ ልጅ የተባለው ሙሴ በጥፊ መታው። ፈርዖን ደነገጠ። ከቤት ያደገ ልጅ ለምን መታኝ አለ። የእኒያ የዕብራውያን ልጅ ቢሆን ነው ይገደልልኝ አለ። ወዲያው የእግዚአብሔር መልአክ ቅዱስ ሚካኤል እፍትፍትና እሳት ያለየ ሕፃን ንጉሥ ይገላል ያለው ምን ያለየ እስኪ ቅረብ አለ። ፍትፍትም እሳትም ቀረበለት። ለጊዜው ሙሴ ወደ ፍትፍቱ እሳዳለሁ ሲል የእግዚአብሔር መልአክ ተው ሙሴ የኋላ ሰው ነው ቆይ ብሎ ወደ እሳቱ እንዲሰድ አደረገው። ከእሳቱም ታፍኖ ጎረሰ። ሙሴም አፈ ዲዳ ሆነ፣ መናገር አቃተው። እውነትም አያውቅም ብሎ ፈርዖን ከመግደል አቆመ። ቀጠለ። ሙሴም እያደገ ሄደ። የግብፃውያንን ግፍ ማድረግ፣ የዕብራውያንን መበደል አየ፣ ተመለከተ። 40 ዓመትም ሆነው። ወወፅአ ከመ የሐውጾሙ ለአኀዊሁ፣ ወንድሞቹን ሊጎበኛቸው ወጣ። ግብፃውያን አሁንም በእርሻው በልማቱ በውሃው ሲበድሏቸው አገኘ። አንዱን ዕብራዊ ግብፃዊ መከራ ጸናበት። ምነው አለው። መስኖ ያጠጣሉ፣ ተራውን ወሰደበት። ምነው ባለ ተራህ የሰውን ትቀማለህ አለው ሙሴ። ምን አገባ በገዛ ባሪያዬ፣ ስጋውን እንደ ሳሙና እንደ እንዶድ አድርጌ፣ ውሃ ደም ባጣ ውሃ ባጣ ደሙን ውሃ አድርጌ ልብስ እያጠብኩ ተክል አጠጣበት፣ ምን አገባህ አለው። ሙሴ አዘነ። ከዚህም በኋላ ፍቱ የሙሴ ፍርድ የሚባለው ይሄ ነውና ሙሴም በዚያ ሰው እጁን አነሳበት። ከዚህም በኋላ ፈርዖን ይቆጣኛል ብሎ ወደ ምድያም ተሰደደ። ምድያም ተሰዶ 40 ዓመት ቆየ። ከ40 ዓመት በኋላ እግዚአብሔር ጎበኘው። ሙሴ፣ ሙሴ፣ እስራኤልን ታወጣ ዘንድ መርጬሃለሁ፣ ውጣ ብሎ በነበልባልና በሐመልማል በደብረ ሲና ታየው። ይህንንም ቃል መሰረት አድርጎ ሙሴ ማን አለው? ያለና የሚኖር የአብርሃም የይስሐቅ የያዕቆብ አምላክ እኔ ነኝ አለው። በዚህ ጊዜ ሙሴ ማን ትባላለህ አለው። ስሜ ድንቅ ነው አለው። በዚህ ታሪክ ምልልስ ውስጥ ሊቀ ነቢያት ሙሴ ወደ እግዚአብሔር መልእክት አቀረበ። አቤቱ ፈጣሪ ሆይ፣ እኔ አፈ ዲዳና ምላሰ ጎዳ ነኝ፣ መናገር አይቻለኝም። መናገር የሚቻለው ሰው ስደድ አለው። እግዚአብሔርም እንዲህ አለው፣ ወንድምህ አሮን አፍ ይሆንሃል፣ ብቻ አንተ ሂድ አለው። እንዲህም አለው፣ ራእየ ርኢኩ ሕማሞሙ ለሕዝብየ ወወረድኩ ከመ አድኅኖሙ። የሕዝቤን መከራ አይቼ ላድናቸው ወርጃለሁ፣ በአንተ ምክንያት ነው አለው። ሙሴም ከእግዚአብሔር ጋር ተከራከረ። በኋላም መልስ አጣ፣ ሊላክም ቀረበ። ምን ይዤ እሄዳለሁ? ምን ምልክት አለ ቢሉኝስ አለ። ምልክት ሰጠው። ከእጅህ ላይ ምን አለ አለው። በትር ይዣለሁ አለው። ጣለው አለው። ጣለው። በትሩ እባብ ሆነ። አንሳው አለው። በትር ሆነ። ይህንን ይዘህ ሂድ አለው። ያንን ይዞ ሄደ። አሮን ከጋምሴ ተራራ ተገናኘው። ወደ ግብፃውያንም ወደ እስራኤልም ሄዱ። ፈርዖን ሆይ፣ ፈርዖን ሆይ፣ እግዚአብሔር እንዲህ ይላል፣ የዕብራውያን አምላክ ሕዝቤን ልቀቅ ያምልከኝ ይላል አለው። እስራኤልንም አልለቅም እግዚአብሔርንም አላውቅም አለ ፈርዖን። ልቡን አጸና። በዚያውም ላይ እስራኤልም ምልክትህን አሳየን፣ አሳየን፣ ወይ ከፈርዖን አጣልተን ወይ ታምር ነስተን አይሆንም አለ። ምልክት አሳያቸው። ፈርዖን ደነደነ። ለማንኛውም 10 ታምር አደረገ። ጨለማ ያመጣበት ጊዜ አለ። ውሃውን ደም ያደረገበት ጊዜ አለ። ትንኝ ያመጣበት ጊዜ አለ። የተለያየ ጓጉንቸር ያወጣበት ጊዜ አለ። ብትሩን እባብ ያደረገበት ጊዜ አለ። እሳት ያዘነበ ያሳየበት ጊዜ አለ። አልተመለሰም። ፈርዖንም ልቡ ጸና። ከዚህም በኋላ ሙሴን እንዲህ አለው፣ ዕብራውያንን ማድን ነኝ፣ ግብፃውያንን ማጠፋ ነኝ። አሁንም የዕብራውያንን የማድንበትን ምልክት አንድ ጠቦት አርዳችሁ በየበራችሁ ደሙን ቀቡት አለ። ምልክት አሳየው። የግብፃውያን በኩር በኩር አለቀ። የእስራኤላውያን በኩር ግን ሰላም ቀረ። በዚህ ጊዜ ፈርዖን በኩር ነበረ፣ ሚስቱም በኩር ነበረች፣ የበኩር ልጅም ነበረው። ልናልቅ ነው ተያይዘን እስራኤል ይሄዱልን አለ። እንዲሄዱ ለሙሴ ትእዛዝ ተሰጠው። ይሄ ታሪክ ነው። ይሄ ታሪክ ነው። በዘጸአት ከምዕራፍ 1 እስከ ቁጥር 15 እናገኘዋለን። ወይም በዘፍጥረት ከምዕራፍ 37 እስከ ምዕራፍ 50 ድረስ እናገኘዋለን። ወይም በሐዋርያት ሥራ ምዕራፍ 7 ላይ እናገኘዋለን። እንዲሁም በልዩ ልዩ መጽሐፎች ላይ ይህንን ታሪክና ቃል እናገኘዋለን። ልብ በሉ። በዚህ ሂደት ውስጥ እስራኤል በእግዚአብሔር ቸርነት በሙሴ መሪነት ተመርተው ከግብፃውያን ተሰናብተው ሲሄዱ ፈርዖንን እንዲህ አሉት፣ ፈርዖን ሆይ እግዚአብሔርን ልናመልክ እንወጣለን። እናም የምንለብሰው ያስፈልገናል። በዚህ ሀገር ተገዝተን ተቆራምደን ተጨንቀን እንኖራለን። ልብስም ይዘን እንሄዳለን አሉት። ወርቅም ብርም ተቀበሉ። 215 ዓመት የተገዙበት ዋጋ ነው። ይህንን ተቀብለው ጉዞ ጀመሩ። ጉዞ እያሉ እንዲህ ሆነ። ፈርዖን ከተማውን ሲያይ ወዲያ ወዲህ እየተመላለሱ ያደምቁት የነበሩ እስራኤል ወጥተው ጫ ብሎ ደንግጦ አየ። ፈርዖንም ፈራ። እስራኤል ባሪያዬን ለቅቄ አልሰድም፣ ክተት ሰራዊት ምታ ነጋሪት ብሎ ሰራዊቱን አሰልፎ ወደ ዕብራውያን ሰይፍ ጦር ይዞ ገሰገሰ። እስራኤል ወደኋላ ሲመለከቱ የፈርዖን ሰራዊት እየመጣ ነበረ። እስራኤላውያን የሚሄዱት ከሚስት ከልጅ ከሕፃን ከጥቂት ልጆች ጋር ሆነው ስለነበር ወደፊት አልገፉም። ወደፊት ሲሄዱ የኤርትራ ባህር ነበረ። ወደኋላ ሲመለሱም የፈርዖን ሰራዊት ነበረ። በዚህ መካከል እስራኤል ጮኹ፣ ወይ አላዳነን ወይ አላወጣህን፣ ምን እናድርግ ብለው ወደ ሙሴ ጮኹ። ሙሴም ወደ እግዚአብሔር አመለከተ። ይህን ሕዝብ ከከተማ አውጥተህ ልታሳልቀው ነው አለ። ሙሴ እንደዚህ አይደለም፣ እንደዚህ አይደለም፣ አሁን የምታያቸውን ግብፃውያን ነገ አታያቸውም አለው። አሁን ፈሩ፣ እየቀረቡ ሄዱ፣ ተጨነቁ። በዚህ መካከል እግዚአብሔር ለእስራኤል ሰባት ደመና አዘጋጀ። አሐዱ በቅድሜሆሙ ወአሐዱ በድኅሬሆሙ፣ አሐዱ በየማኖሙ ወአሐዱ በጸጋሞሙ፣ አንዱ በፊት አንዱ በኋላ፣ አንዱ በቀኝ አንዱ በግራ፣ አንዱ በላይ አንዱ በታች፣ አንዱ ፊት አውራሪ መንገድ ጠራጊ የሆነላቸው። በኋላ በኩል አንዱ ደመና ተጋረደ። ዕብራውያንና ግብፃውያን በአንድ ካስማ፣ በአንድ ችንካር፣ በአንድ እንጨት ከብት አሰሩ። አልተያዩም። ድምፅ ይሰማሉ፣ አልተነጋገሩም። እንዲህ አድርጎ ጋረዳቸው። አሁን ግን እየጸና ሄደ። እስራኤልም ጮኹ። በጎን ኤርትራ አለ፣ በጎን ፈርዖን ከነሰራዊቱ በሰይፍ አጥሯል። ተጨነቁ፣ ወደ እግዚአብሔርም አመለከቱ። ሙሴ ለምን ትጮህብኛለህ? እስራኤልን ንገራቸው፣ ባህሩንም በበትር ምታው አለው። ሙሴ ባህሩን በበትሩ መታው፣ ከሶስት ተከፈለ። ከሶስት አራት አራት ነገድ በእያንዳንዱ ክፋይ እየገባ የኤርትራን ባህር በደረቅ ይሻገር ጀመረ። ሙሴም ከነሰራዊቱ አእላፈ እስራኤል 600,000 ሕዝብ በዚያ ባህር መካከል ገብቶ ተሻገረ። ፈርዖን ወደኋላ ወደፊት ሲመለከት ሁሉ ሕዝቡ ሲገባ ሲሻገር አየ። የሀገር የባህር ኤርትራ የሰው ሀገር ሰው ያሻገረች እኔንማ እንደምን አታሻግረኝ አለ። ፈርዖን አሁንም ከነሰራዊቱ ወደ ባህሩ ገባ። እየቀጠለ ሄደ። እስራኤል ጨርሰው ወጡ። አሁንም ፈሩ። ባህሩ ለእኛ ብቻ መስሎን የተከፈለ አሁንም ለእነሱም ነው ወይ አሉ። ወደ ሙሴ ጮኹ። ሙሴም ወደ እግዚአብሔር አመለከተ።
በከፈልህባት በትርህ ባህሩን ምታው አለው። ባህሩን ሲመታው መልሶ ገጠመ። መላው ግብፃውያን በዚያው አለቁ። በዚህ ጊዜ አእላፈ እስራኤል ንሴብሖ ብለው እግዚአብሔርን አመሰገኑ። ኅብስት ወርዶላቸው፣ መና ወርዶላቸው፣ ውሃ ፈልቆላቸው 40 ዘመን እየተጓዙ ከነዓን ደረሱ። ታሪክ ስለሆነ ይህን ታሪክ ሁላችን ዘወትር ስለምናስታውሰው ብዙ አልተነትነውም። ታሪኩ ይሄ ነው። በዚህ ጊዜ ይመራቸው ያግዛቸው የነበረ መልአክ ቅዱስ ሚካኤል ነው። አበው ይህንን ይዘው የብሉይ መጋቢ ወይም መጋቤ ብሉይ እያሉ መልአኩን ይጠሩታል። እንግዲህ ክርስቲያኖች ታሪክ መሰረት ነው። ታሪክ ትምህርት ነው። ትናንት የዛሬ አቅጣጫ ኮምፓስ ነው። ትናንት የሌለው ነገ የለውም። ዛሬ የሌለው ነገን ማወቅ አይችልም። እኛ ክርስቲያኖች ስለ ትናንት ታሪክ ስናቅ ስለ ነገም ስለ ዛሬም እያወቅን ነው። ፈርዖን አለ፣ እስራኤል አሉ፣ ሙሴ አለ፣ አሮን አሉ፣ መከራ አለ፣ ግርም አለ። ምናልባት ይህንን ታሪክ ወደ ሀገራችን ወደ ኢትዮጵያ እናም ወደ ኦርቶዶክሳዊ ተዋሕዶ ሃይማኖት አምጥተን ልንተነትነው እንችላለን። ልብ በሉ። እስራኤል በደላቸው ምንድን ነበር? በሄዱበት ሀገር ምንድን ነው የበደሉት? አስቸጋሪ ጠባይ ነበራቸው ወይ? ምንም። ያርሳሉ፣ ይቆፍራሉ፣ ይወጣሉ፣ ይወርዳሉ፣ ኖራ ይረግጣሉ፣ ጡብ ይሰራሉ፣ ያመልካሉ፣ ይገለጻሉ፣ እግዚአብሔርን ስሙም ይጠራሉ፣ የአባቶቻቸውን አምላክ ይናገራሉ። በደል ነው ወይ? አልነበረም። ፈርዖን ግን አስጠላው። ልብ በሉ፣ በደል አልነበረም፣ አልነበረም። እንዲያውም ግፍ አጸኑባቸው። ከእስራኤል አበው የሚተርኳት አንዲት እናት ራሔል የምትባል፣ ባሏ ሮቤል የሚባል በሌለበት ኖራ እርገጭ ብለው ወስደዋት መንታ ጸንሳ የነበረች የመውለጃዋ ሰዓት ደርሶ እንዲህ ብላ ጠየቀችው የግብፁን ሹመኛ፣ ጌታዬ ሆይ እኔ ደርሻለሁ፣ የምወልድበት ሰዓትም ደርሷል፣ ምጥ እየተሰማኝ ነው፣ አሳርፈኝ ብትለው በይ እርገጭ ብሎ መታት። ወዲያው እየረገጠች ቁማ እያለች ሁለቱ ሕፃናት መንታዎች ወልቀው ወልቀው ወደቁ። አሳርፈኝ ሕማም ጸናብኝ አለችው። የሰው ደም ኖራ ያጸናል እንጂ ምን ያደርግ ብለሽ ነው እርገጭ ብሎ መታት። እንዲህም አለች፣ የሀሎኑ በዝ ሰማይ አምላከ እስራኤል አዶናይ፣ የእስራኤል አምላክ በዚህ ሰማይ የለም ወይ ብላ እንባዋን ረጨችው። እግዚአብሔርም ተቀበላት። በዚህ ምክንያት ሙሴን ላከው፣ አሮንን ላከው። እንዲህም አድርጎ ሕዝቡን አወጣ። ክርስቲያኖች፣ ኦርቶዶክሳውያን፣ እውነት የዚህ ሕዝብ በደሉ ምንድን ነው? እውነት እንናገር ከተባለ የአማራ በደሉ ምንድን ነው? ይቀጠቀጣል፣ ሴራ ይሰራበታል፣ መከራ ይቀበላል፣ ይሞታል፣ ይሳደዳል፣ ይጎሳቆላል፣ ይፈናቀላል። በደሉ ምንድን ነው? አምልኮቱ ነው፣ ሃይማኖቱ ነው፣ ታሪካዊነቱ ነው፣ ሕዝብ ወዳድነቱ ነው። ሀገር ያከብራል፣ ታሪክ ይወዳል፣ ጽፏል። አይደለም እንዴ በደላችን? ከዚህ ውጭ በደሉ ምንድን ነው? ምንድን ነው በደሉ? ገዳማት አልገጠሙም ወይ? ብራና አልጻፈም ወይ? ታሪክ አላስቀመጠም ወይ? ሀገር አልጠበቀም ወይ? ፍቅር አላመጣም ወይ? እውነት አንድነትን አላስተማረም? አስተምሯል። ምንድን ነው በደላችን? ምንድን ነው ለሀገር ማይጠቅም ያደረግነው? እውነት ሕዝብን እውነትን የሚጎዳ ምን አረግነ? ምንም። ምናልባት የእስራኤል ታሪክ ነው። ይህ ታሪክ የእስራኤል ታሪክ ነው። ኦርቶዶክሳውያን ልብ ብሎ ማሰብ ይጠይቃል። ከላይ ጀምሮ መመልከት ይጠይቃል። እስራኤል 215 30 ዓመት ወይም አጠቃላይ ስንናገረው 430 ዓመት መከራ ውስጥ ነበሩ። ያ ጽዋ እየሞላ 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 ግፋቸውን ገለጹ። የኢትዮጵያ ቤተክርስቲያንና ኢትዮጵያ መከራ መቀበል ከጀመረች ከላይ ስንተርክ 466 ዓመት ነው። ከታች ስንተርክ 131 ዓመት ነው። በዚህ መከራ ውስጥ አልፋለች። እኔ ዛሬ ሌላ ከማውራት ይህን ማውራት ይጠይቀናል። እንዴት አለፍን? የዛሬ 100 ዓመት በፊት፣ ከ115 ዓመት በፊት በዓለም አቀፍ ትልልቅ ጥናት ይጠና ነበረ።
ለምን ጣሊያን በአድዋ ተሸንፎ ከተመለሰ በኋላ የኢትዮጵያ የኃይል ምንጭ ምንድን ነው? እንዲህ ጥቁር ሀገር፣ አፍሪካዊት ሀገር አንድን ፈረንጅ ማሸነፍ እንዴት ቻለች የሚል ጥናት ነው። ሶስት ጥያቄ አወጡ። አንደኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነት፣ አስተምሯ፣ ጀግንነቷ፣ ታሪኳ፣ ሃይማኖቷ አንድ ያደረጋት እሱ ነው። የእሱን አከርካሪ እንዴት መሰበር ይችላል የሚል ጥናት ነው። ሁለተኛ፣ በኢትዮጵያ ላይ ያለ ቤተክርስቲያን እጇን በአንብሮት የሾመችው ወይም ሀገር የሚያውቀው ንጉሳዊ ወይም ዘውዳዊ ስርዓት ነው ብለው ጥናት አደረጉ። ሶስተኛ፣ በዚሁ ጥናት ውስጥ አንድ ነገድ፣ ይህ የዛሬ 115 ዓመት የተጠና ታሪክ ነው። ዘውዳዊ ወይ ማን ነው? አንድ ነገድ ሃይማኖት ያለው፣ ታሪክ ያለው፣ ወኔ ያለው፣ ሀገር ወዳድ አንድ ህዝብ አለ፣ አማራው የሚባለው ነው የሚል ታሪክ ነው ያጠኑት። ይህንን ታሪክ ምን ማድረግ አለብን የሚል ጥናት ተጠንቶ ይሄ ዛሬ ተቀጥቅጠን ተቀጥቅጠን በሴራ ትርክት መከራ አይተን አይተን ዛሬ ፍሬው ላይ ደረስን። የእነሱ ጥናት ፍሬ፣ የጥናቱ ፍሬ ውጤት ላይ ነው የደረስነው። ከዚህ በኋላ መንገዶች ተቀየሩ። ይገርማችኋል። ከአፄ ምኒልክ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኃይል ምንጭ ናት አሉ። አብነቱን አዳከሙት፣ ሀገር በቀል እውቀቱን አዳከሙት፣ ሕክምናውን አዳከሙት። የእኛው ሕክምና እንዳናክም ጥንቁልና ሆነ። እነሱ ፋርማሲ እያሉ መድኃኒት ሸጡልን ሸጡልን። እኛ ብራና እንዳንፍቅ ፋቂ አሉን። እኛ ስንፍቅ አስጠሉን። እነሱ የቆዳ ውጤት አሉና ሸጡልን። ገበያ ሸማቾች አደረጉን። ወኔያችን ተሰለበ። በተለይ ከተሜነት ጸናብን። ከተሜነት ገልባጭነት፣ አንጠረጥር፣ አንገመግም፣ አንረዳ፣ ሁሌ መገልበጥ፣ ሎሽን እየተቀባባን ጅል ሆነ፣ ጅል ሆነ። ወይ እንደ አባት ወኔ የለን፣ ወይ እንደ አባት ሃይማኖት የለን፣ ወይ እንደ አባት አሻራ የለን። ዘልዛላ አረጉን፣ ዘልዛላ አረጉን። በእርግጥ ለዚች ሀገር ገጠሩ መኖሩ በጀን እንጂ ከተሜነትማ ብዙ ብዙ ነገር ያስላል። ለማንኛውም ልመልሳችሁ ልመልሳችሁ። እንዲህ እያለ እንዲህ እያለ ዓለም አቀፍ ስምምነቶች ከአፄ ምኒልክ እስከ አፄ ኃይለሥላሴ ድረስ ይጎርፉ ነበር። ዓለም አቀፍ ስምምነቶች ይኸውም ጣሊያንን እና አውሮፓውያን መሰረት ያደረገ እና ልዩ ልዩ ታሪክና ትርክቶች ይጎርፉ ነበረ። በዚህ መካከል ሁለተኛ አፍሪካን ተቀራምተው ሲይዙ ለመጀመሪያ ደግሞ የተሸነፉባትን አፍሪካን ወይም ኢትዮጵያን ጣሊያን ለመያዝ መጡ። እንዴት እንደመጣ ታውቃላችሁ? ጣሊያን ኢትዮጵያን 5 ዓመት መከራ አሳይቷል። ለምን እንዴት መጣ ካል የሚገርማችሁ ልብ ብላችሁ አስተውሉ። አማኝ ናት፣ ሃይማኖት አላት፣ አባት ትወዳለች፣ ታሪክ አላት። ስለዚህ ምጽዋ ላይ፣ ሮም፣ ቫቲካን ላይ ልዩ ልዩ ቦታዎች ማሰልጠኛ አዘጋጁ። የምን ማሰልጠኛ? የምን ማሰልጠኛ አዘጋጁ? ካቶሊካውያንን ሰበሰቡ። የኢትዮጵያ ውስጥ ባንዳዎችን ሰበሰቡ። እውነት ክቡር አዲስ አለማየሁ የፍቅር እስከ መቃብር ደራሲ ሕይወቴ በተባለው መጽሐፋቸው ትዝታዬ ላይ አስፍረውታል። በጊዜው አርበኛ ስለነበሩ አዘጋጁና ስልጠና ሰጧቸው። ቆዳ ለብሰው እንዴት ባህታዊ መሆን እንደሚችሉ፣ የኢትዮጵያን ሕዝብ እንዴት ማፍዘዝ እንዳለባቸው ሰለጠኑ። ከሰለጠኑ በኋላ አንዱ ጎጃም፣ አንዱ ጎንደር፣ አንዱ ሸዋ፣ አንዱ ትግሬ፣ አንዱ ምጽዋ፣ አንዱ ምናምን በተለያየ ቦታ በተመሳሳይ ቀን ትንቢት እንዲናገሩ አደረጓቸው። ኢትዮጵያ ትሸነፋለች፣ እግዚአብሔር ከሰማይ ተናግሯል፣ በቃ ብሏል፣ የሆነው አይቀርም፣ እንግዲህ ሰጥ ብለህ ተገዛ ብለው አወጁ። ህዝቡ ሰማ። ምን አሉ አባቶች? እንዲህ አሉ። በጎንደር ምን አሉ? እንዲህ አሉ። በጎጃም ምን አሉ? እንዲህ አሉ። በሸዋ ምን አሉ? እንዲህ አሉ። እነማን? ከበረሃ የወጡ ቆዳ የለበሱ አባቶች ተባለ። እንዲህ አደረጉና አርበኛውን ልኩን ገደሉት። አባቶች ካሉ ማን አደርጋለሁ? ጸጥ አለ። በዚህ ጊዜ ለ5 ዓመት 5000 ገዳም አቃጥለው የ5000 ገዳም ብራና መጽሐፍ ወሰዱብን ወሰዱብን። ይህም ሆነ ቀጠለ፣ ይህም ሆነ ቀጠለ።
ከዚህ በኋላ በእንዲህ አይነት ምናልባት ይህን ታሪክ ላስታውሳችሁ። አባ ኮስትር በላይ በጊዜው ነበር አይደለም ወይ? ከ45,000 በላይ ጦር እየመራ አልነበረ ወይ ልትሉ ትችላላችሁ። አዎ ነበረ። ለምን እሱ ቀረ ካላችሁኝ የበላይ የአርበኞች ማህበር ጸሐፊ ጌታው መላከ ብርሃን አድማሱ የዲማው ሊቅ ስለነበሩ አላስገቧቸውም። እነዚህ ሐሳውያን መላከ ብርሃን አድማሱ ጸሐፊ ስለነበሩ ሳያስገቧቸው ቀሩ። የእሱ ብቻ ቀረ። በኢትዮጵያ ደረጃ እንዲህ አደረጉት። ከዚህ በኋላ እነ አባ ጋስፓሪ፣ እነ አባ ያስጦስ፣ እነ አባ ማስያስ የሚባሉ ሐሳውያን የመረጃ የስለላ መነኮሳት ውስጥ ለውስጥ ገቡና ንጉሱንም አንገረገሩት፣ ከህዝብ ጋር አጣሉት። እዚህ ላይ ንጉሱ ሀገርን ከድቶ ሂዷል ብለው ማስወራት ጀመሩ። ንጉሱን ደግሞ አይ የአውሮፓ ህብረት እኮ ይወደውታል፣ እዚያ ሂደው ቢጮሁ እኮ ጥሩ ነው ብለው እንዲወጣ አደረጉት። ወዳ ፈቅዳ ምትገዛ ሀገር እንድትፈጠር አደረጉት። ወዳ ፈቅዳ ባሪያ ምትሆን። ልውሰዳችሁ ትንሽ። ንጉሱ አውሮፓ ህብረት ሂደው ጮሁ። ምን አላቸው? አውሮፓ ህብረት በኢትዮጵያና በጣሊያን መካከል መሳሪያ እንዳይሸጥ ማዕቀብ ጥለናል አሉት። አስቡ፣ ኢትዮጵያ የምትዋጋ ገዝታ ነው፣ ጣሊያን የምትዋጋ አምርታ ነው። በደንብ እለቁ ለማለት በደንብ እለቁ። ንጉሱን ሶደሬ ቤት፣ ሲኒማ ቤት፣ የተለያየ ቦታ አሳዩአቸው። እንደናንተ ማደግ እንዴት እችላለሁ አሏቸው። እንደኛ ማደግ የሚችሉ ዓላማቸውን አገኙት። እንደኛ ሲማሩ ነው አላቸው። እንደናንተ ምንድን ነው ትምህርቱ? እንደኛ ሳይንስ የሚባል አለን። ያንን ትምህርት ቢማሩ እንደኛ ይሆናሉ አላቸው። ወዲያው ንጉሱ ምን አሉ? ማን ያስተምረኝ አሉ። ለጦርነት የመጡት ወታደሮች እዚያው አሉ፣ የተማሩ ስለሆኑ ያስተምሮት አሏቸውና ለጣሊያን ጦርነት የመጡት ኢትዮጵያ ውስጥ መምህር ሆነው ቀሩ። ለጦርነት የመጡት መምህር ሆኑ። አስቡ ምን እንደሚያስተምሩ። ሲያስተምሩ ምን አሉ? አይ እናንተ እኮ ሀገራችሁ ታድግ ነበር፣ ትለማ ነበር፣ ግን ንጉሱ ሳለ ምን ይሆናል? ነገር ግን የኦርቶዶክስ ሳለች ምን ይሆናል? እሷ አንዴ በዓል በየቀኑ አንዴ ሚካኤል፣ አንዴ ገብርኤል፣ አንዴ ምናምን እያለች ፈጂ ናት። እሷንና ንጉሱን ካስወገዳችሁ ኢትዮጵያ ትበለጽጋለች አሏቸው። ከዚህ የተነሳ ያስተማሩት ያ ንጉሱን አንቆ ገደላቸው። ለማደግ ብሎ ነው። ያው ቀጠለና ፓትርያርኩ አቡነ ቴዎፍሎስን ረሽኖ ገደላቸው። ቀጠለ። እንዲህ ነው የመጣ ነው። የባዕድ ትምህርት፣ የባዕድ ፍልስፍና፣ የባዕድ ርዕዮት ሀገር በቀል እውቀትን እውነትን አሳጣን። በተለይ በዘመናችን ያላችሁ መሪዎች፣ ሕዝብ አደራ የጣለባችሁ፣ እባካችሁ ሀገራችን ላይ የተውነውን እውነት እንፈልገው። እኛ ምን ነበር ያጣነው? ያልነበረን ምንድን ነው? የመሪነት ትምህርት ነው? አረ ነበረን፣ ነበረን፣ ነበረን። ሙሴ የተማረው ኢትዮጵያ ነው ነበረ። ዓለም የተማረችው ከኢትዮጵያ ነው። ይህን ሌላ ሰነድ ብናጣ ዘጸአት 18ን ተመልከቱ። አእላፈ እስራኤል የተማሩት በኢትዮጵያ ህብር ሰንሰለት ፍልስፍና ነው። እናም ወደዚህ ልብ ወደዚህ ሀሳብ ክትትሎ መጠየቅ ይጠይቀናል። እና ትናንት የመጣንበት መንገድ በዚያ ቀጠለ። እንደምታስታውሱት የደርግ አብዮት መጣ። 60 ኦርቶዶክሳውያን ሀገር በቀል እውቀት ያላቸው የምዕራቡንም ፍልስፍና የሚያውቁ አዋህደው ኢትዮጵያን ለማሳደግ ደፋ ቀና የሚሉትን ደርግ ረሽኖ ገደላቸው። 60 ሚኒስትሮችን ታስታውሳላችሁ። አሁንም እያደቀቁት መጣ። የምዕራባውያን ትምህርት፣ የምዕራባውያን ርዕዮት፣ የባዕድ ፍልስፍና ምኑ የጠቀመ? ወይ አርሰን አንበላ፣ የኬሚካል ተጠቃሚ ያደረጉት መሬታችን አመከኑት። ወይ አንወልድ መካን አደረጉት። ከሁሉ እኮ ነው የመከን ነው። የእውቀት መካን፣ የአእምሮ መካን፣ መሬቱ መካን ሆነ። መካን አደረጉ። በየቦታው ተቋም እንገነባለን። ተቋም ባዶ ዕቃ ያመርትልናል። ማለት እውቀት፣ እውነት፣ ህዝብ፣ ታሪክ፣ ሀገር፣ ጀግንነት።